የሐዋርያው የዮሐንስ መልእክት ሦስተኛ። ሽማግሌው በእውነት ለምወደው ለውድ ወዳጄ ለጋይዮስ። ወዳጅ ሆይ፣ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ ጸልያለሁ። ለእውነት ታማኝ እንደሆንህና የምትመላለሰውም በእውነት እንደሆነ አንዳንድ ወንድሞች መጥተው ስለ አንተ ሲመሰክሩልኝ እጅግ ደስ አለኝ። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። ወዳጅ ሆይ፣ ለአንተ እንግዶች ቢሆኑም እንኳ ለወንድሞች በምታደርገው ነገር ሁሉ ታማኝ ነህ። እነርሱ አንተ ስላለ ፍቅር በቤተ ክርስቲያን ፊት መስክረዋል። በመንገዳቸውም እግዚአብሔርን ደስ በሚያሰኝ ሁኔታ ብትረዳቸው መልካም ታደርጋለህ። ስለ ስሙ የወጡት ከአሕዛብ ምንም ሳይቀበሉ ነውና። እንግዲህ አብረን ለእውነት እንድንሠራ እንዲህ ያሉትን ሰዎች ልናስተናግድ ይገባናል። ለቤተ ክርስቲያኒቱ ጽፌ ነበር፣ ነገር ግን መሪ መሆን የሚወደው ዲዮጥራጢስ አይቀበልንም። ስለዚህ እኔ ከመጣሁ እርሱ በክፉ ቃላት ስማችንን ለማጥፋት የሚያደርገውን ሁሉ ይፋ አወጣለሁ። ይህም አልበቃ ብሎት ወንድሞቹን አይቀበልም፣ ሊቀበሏቸው የሚፈልጉትንም ይከለክላቸዋል፣ ከቤተ ክርስቲያንም ያስወጣቸዋል። ወዳጅ ሆይ፣ መልካም የሆነውን እንጂ ክፉን አትምሰል። መልካም የሆነውን የሚያደርግ ሁሉ ከእግዚአብሔር ነው። ክፉ የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሰው ሁሉ ይመሰክርለታል፣ እውነት ራሷም ትመሰክርለታለች። እኛ ደግሞ እንመሰክርለታለን፣ እናንተም ምስክርነታችን እውነት እንደሆነ ታውቃላችሁ። የምጽፍልህ ብዙ ነገር ነበረኝ፣ ይሁን እንጂ በቀለምና በብዕር እንዲሆን አልፈልግም። በቅርቡ ላይ ተስፋ አደርጋለሁ፣ ፊት ለፊትም እንነጋገራለን። ሰላም ለአንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ለወዳጆች በየስማቸው ሰላምታ አቅርብል።